የናይል ወንዝ ለተጠቃሚዎቹ ሀገራት የእርሻና የመስኖ ማልሚያ፣ የኤሌክትሪክ ኃይል ማመንጫ፣ የውሃ አቅርቦትና የአሳ ልማት፣ የቱሪዝም መስህብና የምግብ ዋስትና ማረጋገጫ ሆኖ እያገለገለ መሆኑን በመገንዘብ ሀገራቱ እየተጠቀሙበት ይገኛሉ። በዚሁ በእኛ ውሃ ዋነኛዋ ግብጽ በስፋት ለራሷ ከመጠቀም አልፋ ለሌሎች ኩባንያዎችም እንዲያለሙ እያከራየች ነው። ግብጽ ይህንን ቁልቁል የሚፈስላትን ወንዝ ሁለት እጆቿን ዘርግታ እየተቀበለች በሲና በረሃ ላይ የውሃ ባንክ ከፍታ በማጠራቀም ከዓለም ቀዳሚ የከርሰ ምድር ውሃ ሀብታም ለመሆንም በቅታለች። አባይን የሚያክል ግዙፍ የውሃ ሀብት እያለን እነ ግብጽ ከጉሮሯችን እየፈለቀቁ የራሳቸው ከርሰ ምድር ሲሞሉ ኢትዮጵያ የበይ ተመልካች ሆና መኖሯ ዛሬ ላይ በርካቶችን ለጸጸት ዳርጓል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የሕግ ባለሙያዎቹ ጸጋዬ ተስፋዬ፣ ደምሰው ዘገየና ወንድሙ ኢብሳ ይህንኑ ያነሳሉ።
አባይ ለኢትዮጵያ አንጡራ ሀብት ሆኖ ሲያበቃ በምንደንስበት፣ በምንዘምርበት ደረጃ ጥቅም ላይ አልዋለም። ይሄም ሆኖ የአባይ ህዳሴ ሲጀመር politicized የሆነ ነገር ነው በሚል እስከ ዛሬ ድረስ አስተዋጽኦ አላበረከትኩም። አሁን ግን ልክ የዓመት መጀመሪያ እንደጀመረና የህዳሴ ግድብ ግንባታ እየተፋጠነ ግብጾች ደግሞ ጉልበት ሲጨምሩ ቦንድ ለመግዛት ተነሳስቼ ቦንድ ገዝቻለሁ።
የህዳሴው ግድብ የኢትዮጵያ ህልውና ነው። እስካሁን ሲቦጠቡጡን ሰው ጠፍቶ፣ ጠንካራ ሰው ጠፍቶ ጊዜው ነው መሰለኝ።
ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ ግብጽ በአባይ ወንዝ ምንም አይነት አስተዋጽኦ ሳታደርግ በምስራቅም ሆነ በምዕራብ የዚህ ወንዝ ብቸኛ አለቃ ነኝ በማለት በራሳችን ህዳሴ ግድባችን ግንባታ መከናወን የለበትም በሚል ያዙኝ ልቀቁኝ ማለቷን ቀጥላለች። ግብጽ በዓለም አቀፍ ደረጃ የነበራትንና ያላትን ተሰሚነት እንደ ድል በመውሰድም የምዕራባውያንንና የአረብ ሀገራትን ከጎኗ እንዲሰለፉ ከማድረጓ በላይ በዓለም አቀፍ ተቋማት ላይ ለኢትዮጵያ ብድርና እርዳታ እንዳይሰጥ እንደ መሰናክል ሆናም ቆይታለች። የናይል ወንዝ የቅኝ ገዢዎች ቀልብና ፍላጎት መሳብ የጀመረው ከ19ኛው ዘመን ጀምሮ ነበር። በሕግ ባለሙያዎቹ በኩል ግን የግብፅ አማጽያን አምባገነንነት ከ13ኛውና ከ14ኛው ክፍለ ዘመን ጀምሮ የነበራትን ኢትዮጵያንን የበታች አድርጋ ማስቀረት እሳቤን ይገልጻሉ። ዛሬ በራሳችን ውሃ እኔ ልዘዝ የሚለው እሳቤዋ የቆየና ይዛው የዘለቀችው አምባገነናዊ ድርጊቷ መሆኑንም ያስታውሳሉ።
በዮዲት ጉዲት ዘመንና ከዛ በፊት የተቃጠሉ ብዙ መጽሐፍቶች ነበሩ። ተዘርፏል፣ ተቃጥሏል። ስለዚህ የአገሩ ሁሉ ሊቃውንቶች ሁሉ መጥተው ይሄን መጽሐፍ አሰባስበው እንደገና በድጋሚ እንዲጻፍና እንዲራባ ተብሎ ተጻፈ። ብዙ መጽሐፍቶች የተጻፉ። ይሄንን የዛ ጊዜ ይሄ ሲደረግ የግብፁ ፓትርያርክ በጊዜው አልነበረምና ሲመለስ ለምንድን ነው ይሄ የተጻፈው ከእኔ ትእዛዝ ውጪ ብሎ ያ መጽሐፍ እንዳለ ይቃጠል ብሎ ትእዛዝ ይሰጣል። ከጥንት ጀምሮ ነው፣ ዛሬ አይደለ፣ አዲስ ሊሆንብን አይገባም።
በምድረ በዳ ላይ የምትኖረውና የናይል ወንዝ የደህንነት ጉዳይ አድርጋ የምትመለከተው ግብጽ በተለይም የኢትዮጵያን እድገት እንቅስቃሴ ሁሉ በአይነ ቁራኛ ትመለከታለች። ይህ የሌሎች ተፋሰስ ሀገራት ኢኮኖሚ ተጠቃሚነትን መብት የሚጎዳ ነው። አሁን በግብጽ መሪዎች በኩል የጦርነት ታምቡር ሲደለቅ ነገሮች አቅጣጫቸው ወዴት ያመሩ ይሆን የሚል ጥያቄ ያስነሳል። ይሁንና የምትሰነዝረው የቃላት ወንጭፍ እኛን ኢትዮጵያውያንን የሚያዳግተን አይደለም ይላሉ የህግ ባለሙያዎቹ። የህግ ባለሙያዎቹ በዚህ ወቅት ግን ይላሉ፣ ለግብጽ የሚደግፍ ከግብጽ ጎን የሚቆም ኢትዮጵያ ሊኖር አይገባም፣ ካለም እብደት ነው ይላሉ።
ህዳሴ ግድብን የሚቃወም ሰው ያበደ ነው እንጂ ጤና የሆነ ሰው አይደለም። ግብጽ ደግሞ የኢትዮጵያን አቅምና ሁኔታ ታውቃለች። አሁን ምንድን ነው በዚህ በህዳሴው ግድብ ውስጥ ግብጽ ብቻዋን አይደለችም እኮ፣ እዚህ ውስጥ አሉ ጅቦች፣ ከሃዲዎች፣ አገርን መሸጥ የለመዱ አሉ።
ከኢኮኖሚ አንጻር ስናየውም ኢትዮጵያ ዜጎቿን በዝቅተኛ የኑሮ ደረጃ በተለይም የዜጎችን ከእጅ ወደ አፍ የሆነ አሰልቺ ኑሮን ሳትላቀቅ በትላልቅ የልማት ፕሮጀክቶች ሳይሆን በጥቃቅንና አነስተኛ የኢኮኖሚ እንቅስቃሴዎች ተጠምዳ እንድትኖር የነ ግብጽ ዋነኛው ህልማቸው ነው። ህልማቸው ሆኖ ግን ይቀራል። ታዲያ እኛ ኢትዮጵያውያን የውጭ ጠላታችንን ቀደም ሲል ተባብረን በማንበርከክ በጥርጣሬና በአይነ ቁራኛ ከመተያየት ይልቅ በውስጥ ጉዳያችን እርስ በርሳችን መተባበር ግድ ይለናል። በጥምረትም ፊታችንን ወደ ተጀመሩ ሰፋፊ ልማቶችና ወደ ህዳሴ ግድባችን ብናዞር የሚሉ ሀሳቦችም ተሰንዝረዋል።
የህዳሴ ግድብ ማለት ከአድዋ ድል ጋር የሚስተካከል ነው። ለአድዋ ድል አስተዋጽኦ ያላበረከተ የዘመኑ ኢትዮጵያ የለም። እሱም ብቻ አይደለም፣ በካራማራ ላይ አስተዋጽኦ ያላበረከተ ኢትዮጵያ ሰው የለም። በተለይ ገበሬዎች 70-80% የኢትዮጵያ ሕዝብ ገበሬ በመሆኑ ገበሬዎቹ 300,000 ነው ሚሊሻ የካራማራንና የሰድበሬን የመለስ ነው። ባድሜ ላይ ተመሳሳይ ነው። ይሄ የአባይ ግድብ ከሶስቱ የወረራ ውጭ ወረራ የማይተናነስ ነው። አድዋ ጦርነት ላይ እንዳደረግነው ርብርብ፣ ካራማራ ላይ እንዳደረግነው ርብርብ፣ ባድሜ ላይ እንዳደረግነው ርብርብ ይሄ የጋራ ጥቅም የሚያስገኝ ከኛ አልፎ ለልጅ ልጆቻችን የሚጠቅም በመሆኑ ሁላችንም መረባረብ አለብን።
ግድቡ ለኢትዮጵያን የኢኮኖሚ ጥያቄ ብቻም ሳይሆን የአንድነትና የአብሮነታችን ምንጭ መሆኑን ይገልጻሉ የሕግ ባለሙያዎቹም። በዚህም አብሮ የመኖር እሴታችንን በህዳሴ ግድባችን ላይ ልንደግመው ይገባል።